ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን ሁለት አጫጭር ሰበር መረጃዎችን ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። ክቡራን አድማጮች፣ ጠቅላይ ሚኒስትር ዶክተር አብይ አህመድ እጅግ አደገኛ የተባሉና ራሳቸውን አጥፍተው ኢላማቸውን ሙሉ በሙሉ መደምሰስ የሚችሉ ሰው አልባ በራሪ አውሮፕላኖች ወይም ድሮኖችን በከፍተኛ ቁጥር እያመረትን ነው መናገራቸው ሲሰማ፣ አንድ ከፍተኛ የኢትዮጵያ መከላከያ ሰራዊት ጀነራልም እንዲሁም በአሰብ ጉዳይ አስረግጠው ቁርጡን ያስታወቁ ሲሆን፣ ለሚሰጠን ማናቸውም ተልእኮ ዝግጁ ነን ሲሉ የአሰብ ወደብን ጉዳይ መደራደሪያ እንደማይሆንም ጭምር ገልጸዋል። በሌላ በኩል እንዲሁ ጠቅላይ ሚኒስትር ዶክተር አብይ አህመድ በዛሬው ዕለት ማለዳ ጀምሮ ከኢትዮጵያ መከላከያ ሰራዊት ከፍተኛ የጦር አዛዦች ጋር ስብሰባ አድርገው መግለጫ ሰጥተዋል። በዝርዝር የምታደምጡት ጉዳይ ይሆናል። በሌላ በኩል በዩናይትድ ኪንግደም በቁጥጥር ስር ውሎ የነበረው ኢትዮጵያዊው ስደተኛ ጉዳይ ለቀናት መነጋገሪያ ከሆነ በኋላ በዛሬው ዕለት ፍርድ ቤት በይኖበታል። በዚህም ፍርድ ቤቱ በዚህ ኢትዮጵያዊ ስደተኛ ላይ ምን ወሰነ የሚለውን በዝርዝር የማስደምጣችሁ ይሆናል። እስከ ፍጻሜው ቆዩ። ዝርዝር መረጃውን አድምጡ ግብዣዬ ነው። ወደ መረጃዎቹ አለፍኩ። አብረን እንከታተለው። በቅድሚያም ኢትዮጵያ ውስጥ አጥፍተው የሚጠፉ እጅግ አደገኛ የተባሉ ድሮኖች በከፍተኛ ቁጥር እየተመረቱ መሆኑን ጠቅላይ ሚኒስትር ዶክተር አብይ አህመድ መናገራቸው ሲዘገብ፣ አንድ ከፍተኛ የመከላከያ ጀነራልም መንግስታችን በአሰብ ጉዳይ ለሚሰጠን ማንኛውም ተልእኮ ዝግጁ ነን ማለታቸው ተዘግቧል። በወታደራዊ ዘመቻዎች ወቅት የጠላትን ስብስብ ኢላማ ለማድረግ የሚውሉ አጥፍተው የሚጠፉና እጅግ አደገኛ የተባሉ ድሮኖች በከፍተኛ ቁጥር በኢትዮጵያ ውስጥ በኢትዮጵያ አቅም እየተመረተ መሆኑን ጠቅላይ ሚኒስትር ዶክተር አብይ አህመድ ተናግረዋል። ጠቅላይ ሚኒስትሩ የሀገር መከላከያ ሰራዊት፣ አየር ኃይል፣ የኢንፎርሜሽን መረብ ደህንነት ኤጀንሲ ወይም ኢንሳ እንዲሁም የብሔራዊ መረጃና ደህንነት አገልግሎት ኒስ ድሮኖቹን እያመረቱ መሆኑን አስታውቀዋል። ቢቢሲ በዘገባው እንዳስታወቀው ጠቅላይ ሚኒስትር ዶክተር አብይ አህመድ ይህንን ያስታወቁት ከኢኮኖሚው ዘርፍ ባሻገር ባለስልጣናት ጋር በመሆን ኤሮ አባይ የተባለውን የድሮን ማምረቻ ተቋም ጎብኝተው ባሳዩበት ወቅት ነው። በኢንፎርሜሽን መረብ ደህንነት አስተዳደር ኢንሳ ስር እንደሚገኝ የተገለጸው ይህ ተቋም ሶስት አይነት ድሮኖችን እያመረተ እንደሚገኝ ጠቅላይ ሚኒስትሩ ተናግረዋል። ጠቅላይ ሚኒስትሩን በገለጹት መሰረት ቢቢሲ እንዳስቀመጠው በተቋሙ ያደረጉትን ጉብኝት በተመለከተ በሰጡት መግለጫ የምናመርታቸው ድሮኖች በውስን ቦታ የታጠሩ ሳይሆን ለ commercial ወይም ለንግድ ዓላማ የሚውሉ፣ ለ surveillance ለቅኝት ዓላማ የሚውሉ፣ ለኦፕሬሽን ወይም ለወታደራዊ ተልእኮ ዓላማ የሚውሉ በጣም በርካታ ድሮኖችን ነው በፍጥነት እያመረትን ያለነው ብለዋል። ጠቅላይ ሚኒስትሩ በኤሮ አባይ ውስጥ እንደሚመረት በቀዳሚነት የጠቀሱት አጥፍቶ ይጠፋል ያሉት የድሮን አይነትን ሲሆን፣ ጠቅላይ ሚኒስትሩ በገለጻቸው አጥፍተው የሚጠፉ ድሮኖችን በከፍተኛ ቁጥር እያመረትን ኢትዮጵያም እየታጠቀችው ነው ብለዋል። እነዚህ የድሮን አይነቶች በሚመረቱበት ወቅትም ራሳቸውን አጥፍተው ኢላማቸውን የሚያጠፉ እንደሆኑ አስረድተዋል። አጥፍቶ ጠፊ ድሮኖች በ swarm በከፍተኛ ቁጥር መልክ በሚደረጉ ውጊያዎች ወቅትም ጥቅም ላይ ይውላል ሲሉ ገልጸዋል። ባደጉት ሀገራት እንደሚሰማው ያሉትን ልምድ በመጥቀስ እነዚህ ድሮኖች የጠላትን ስብስብ በአንድ ጊዜ ሊያጠፉ የሚችሉ መሆናቸውንም ገልጸዋል። ድሮኖቹ የሚሸከሟቸው መሳሪያዎችም እንደሚኖሩ አክለዋል። ጠቅላይ ሚኒስትሩ ይመረታል ያሉት ሌላኛው ድሮን ለቅኝት ወይም ለ surveillance ተግባር የሚውል መሆኑን ገልጸው መጠናቸው አነስ አነስ ያለ የሆኑ እነዚህ ድሮኖች በእጅ በኪስ ውስጥ የሚገቡም በቦርሳ ውስጥ የሚያዙ መሆናቸውን ጠቅሰዋል። አነስተኛ ድሮኖች የሚታጠቁት ትናንሽ ዩኒቶች አካባቢያቸውን ለመቃኘት እንደሚጠቀሙባቸው ተናግረዋል። ለኦፕሬሽን በጣም ወሳኝ መሆኑንም አብራርተዋል። ለ commercial ዓላማ የሚውሉ ድሮኖችም እየተመረቱ እንደሚገኙም ገልጸዋል። እነዚህ ድሮኖችም በሀገር ውስጥ ማምረት ከመጀመር ባሻገር ገበያ የማፈላለግም ጊዜ እንደሆነ አንስተዋል። ጠቅላይ ሚኒስትሩ እነዚህን ከጥቂት ዓመታት በፊት ሰው አልባ አውሮፕላኖችን የመግዛት ፈተና ጭምር እንደነበረ ጠቅሰው ገዝተን መጠቀም ከቻልን በኋላ ኢትዮጵያ በተለያየ ደረጃ ማምረት የምትችል ሀገር ሆናለችም ብለዋል። ድሮኖቹ በሀገር ውስጥ በብዙ ቦታዎች እየተመረቱ መሆኑን የሚናገሩት ጠቅላይ ሚኒስትር ዶክተር አብይ አህመድ ከነዚህም መካከል የኢንፎርሜሽን መረብ ደህንነት አስተዳደር ኢንሳ እንዲሁም የብሔራዊ መረጃና ደህንነት አገልግሎት ኒስ ዘርዝረዋል። የኢትዮጵያ ሕልውና የኢትዮጵያን ሉዓላዊነት የሚገዳደር አደጋ ሲመጣ ቴክኖሎጂውን በመጠቀም ያ የጀመርነውን ብልጽግና ለማስጠበቅ የምናውልበት መሳሪያ ይሆናል በማለት ገልጸዋል።
ጠቅላይ ሚኒስትር ዶክተር አብይ አህመድ የአንድ ሀገር አጠቃላይ ኢኮኖሚ ጉዞ መስመር እየያዘ ሲሄድ በቀጣይነት መታሰብ የሚገባው የወታደራዊ አቅም ጉዳይ ነው በማለት ገልጸዋል። እንደ ኢትዮጵያ ያሉ ሀገራት በኢኮኖሚ እድገት ወታደራዊ አቅም እኩል እንኳን ባይሆን በቅደም ተከተል አብረው ማደግ ካልቻሉ ኢኮኖሚው በአቅም ማነስ ምክንያት ተመልሶ ሊበላ ይችላል ሲሉ ስለ ሁኔታው ገልጸዋል። በኢኮኖሚው ዘርፍም የተጀመሩ ጉዞዎች በወታደራዊ አቅም እያስደገፉ መሄድ ግዴታ ነው ብለዋል። ይህ በዚህ እንዳለ የኢትዮጵያ መከላከያ ሰራዊት ዋር ኮሌጅ አዛዥ ብርጋዴር ጀነራል ቡልቲ ታደሰም ለፕራይም ሚዲያ በሰጡት ቃለ ምልልስ እንዳሉት አይኖቻችን በቀይ ባህር ላይ ልባችን ደግሞ በአሰብ ወደብ ላይ ነው ያሉ ሲሆን ታላቁን የኢትዮጵያ ህዳሴ ግድብን ለማጠናቀቅ ከባድ ፈተናዎችን እንዳለፍነው ሁሉም ህጋዊ የባህር መብታችንንም እናስመልሳለን፣ የኢትዮጵያ እጣ ፈንታም ከቀይ ባህር ጋር የተቆራኘ ነው ብለዋል። ሉዓላዊነቱንና ብልጽግናን ለማረጋገጥ የቆረጥን የተባበረ ህዝብን ፍላጎት ሊሰብረው የሚችል ምንም ኃይል የለም ሲሉ ቃል በቃል ለመገናኛ ብዙሃን ተናግረዋል። አክለውም ሲገልጹ በአሰብ ጉዳይ ለሚሰጠን ማናቸውም ተልእኮ ከመንግስት በኩል ለሚመጣ ነገር ለመቀበል ዝግጁ ነን ሲሉ ተደምጠዋል። ይህ በዚህ እንዳለ ጠቅላይ ሚኒስትር ዶክተር አብይ አህመድ በዛሬው ዕለት ረፋዱን ጀምሮ ከኢትዮጵያ መከላከያ ሰራዊት ከፍተኛ የጦር አዛዦች ጋር ውይይት ማድረጋቸው ተሰምቷል። ጠቅላይ ሚኒስትሩ ከኢትዮጵያ መከላከያ ሰራዊት ከፍተኛ አዛዦች ላይ ያደረጉትን ስብሰባ ሲቋጩ አጠር ያለ መግለጫም አውጥተዋል። ጠቅላይ ሚኒስትሩ በጽሁፍ ባሰራጩት መግለጫ እንዳሉት የኢትዮጵያ የጸጥታ ተቋማት ዋነኛው ተልእኮ ሰላምን በመላ ሀገሪቱ ማጽናት ነው። ይህንንም በተመለከተ ከጸጥታ ተቋማት አመራሮች ጋር ሲደረግ የነበረው ውይይትን ተጠናቋል ብለዋል። የኢትዮጵያ ጉዞ እንዲሳካ ሰላምና ጸጥታ አስቻይ ሁኔታ ብቻ ሳይሆን ዋነኛው ግብአትም ነው ብለዋል። ይህንንም ለማስከበር ህዝባችን በባህሉና በእሴቱ ላይ ተመስርቶ ከሚያከናውናቸው ተግባራት በተጨማሪም የጸጥታ ተቋማት ሚና የማይተካ ነው ያሉት ጠቅላይ ሚኒስትሩ የጸጥታ ተቋማት ወትሮም በተለይም ደግሞ ዝግጁነታቸው የኢትዮጵያን ብሔራዊ ጥቅሞች ለማስከበር በሚያስችል ደረጃ ላይ መድረሱን በውይይቱ ላይ ተገምግሟል ያሉ ሲሆን ኢትዮጵያ ከዘመን ጋር የዘመኑና በህገ መንግስታዊ እሴቶች ላይ ብቻ የተገነቡ የጸጥታ ተቋማትን እየገነባች መሆኑን ተረጋግጧል ብለዋል። ይህንን ግንባታ የዘወትር ተግባር በማድረግ መቼም የትም ለማንም ምንም አይነት በምንም አይነት ሁኔታ ውስጥ ዝግጁ የሆኑ የጸጥታ ተቋማትን እየገነባን እንድንሄድ የሚያስ አቅጣጫ ተቀምጧል ሲሉም ገልጸዋል። የኢትዮጵያን ጂኦፖለቲካዊ ኩስመናም ባከተመበት ቁመኗም እየተስተካከለ በመጣበት በዚህ ወቅትም የጸጥታ ተቋሞቻችን የሀገሪቱን ሉዓላዊነት፣ ነጻነት፣ ዳር ድንበር፣ ሰላምና ደህንነት ብሎም የብልጽግና ጉዞ ለማስከበር በሚችሉበት አቅምና አቋም ላይ እንደሚገኙም ተረጋግጧል ያሉት ጠቅላይ ሚኒስትሩ ይህንኑ ወትሮ ዝግጁነትም ይበልጥ በማጠናከር የውስጥና የውጭ ችግር ፈጣሪዎችን አደብ አስገዝቶ ሰላምን በሚያጸና መልክም መቀጠል እንዳለበትም አቅጣጫ ተቀምጧል። የጸጥታ ተቋማትም ዋና ተልእኮ ሰላምን ማጽናት ነው ሲሉ ተደምጧል ጠቅላይ ሚኒስትሩ። በሌላ ዜና በዩናይትድ ኪንግደም ለተቃውሞ መነሻ የሆነው ኢትዮጵያዊ ስደተኛ በፍርድ ቤት ቆሞ በወሲባዊ ትንኮሳ ክስ ጥፋተኛ መባሉ ተዘገበ። የእንግሊዝ መገናኛ ብዙሃኖች እንደዘገቡት በዩናይትድ ኪንግደም ኤፒንግ በተባለች ከተማ ለተቃውሞ መነሻ የሆነው ኢትዮጵያዊ ስደተኛ ሀዱሽ ቅባቱ ለቀናት ሲደረግ ከነበረው የፍርድ ቤት ክትትል በኋላ ጥፋተኛ መባሉ ነው የተሰማው። የኮልቸስተር ከተማ ፍርድ ቤት በዋለው ችሎት እንዳስታወቀው ሀዱሽን በ14 ዓመት ታዳጊ እንዲሁም አዋቂ ሴት ላይ ወሲባዊ ትንኮሳዎችን በማድረስ ጥፋተኛ ሆኖ አግኝቼዋለሁ ብሏል ፍርድ ቤቱ። ሀዱሽ በከተማዋ ማዕከል ተቀምጠው ከነበሩ ሁለት የ14 ዓመት ታዳጊዎች መካከል አንደኛዋን መነካካቱን እንዲሁም ልጅ መውለድ እንደሚፈልግ መናገሩንም ይገልጻል። ታዳጊዎች ላይ ወሲባዊ ትንኮሳ ማድረስን ጨምሮ አምስት ተደራራቢ ክሶች የቀረቡበት ኢትዮጵያዊ ስደተኛ ሀዱሽ ገብረስላሴ ቅባቱ ጋር ተያይዞ ባረፈበት ዘቤል በተሰኘው የጥገኝነት ጠያቂዎች ሆቴል አካባቢም ከፍተኛ ተቃውሞ እንዲነሳ ምክንያት ሆኖ እንደነበር የመገናኛ ብዙሃን ዘገባ ያመለክታል። በዚህም በዋለው ችሎት ሀዱሽ በታዳጊዋ ልጅ ላይ ወሲባዊ ትንኮሳዎችን በማድረስ ሕፃንን ለወሲባዊ ድርጊት በማነሳሳት እንዲሁም በወሲባዊ ጥቃት ሙከራ ጥፋተኛ የተባለ ሲሆን ዳኛው የእስር ቅጣት እንደሚጠብቀውም ገልጸዋል።
ሀዱሽ ወደ ዩናይትድ ኪንግደም መደበኛ ባልሆነ መንገድ ወይም በህገወጥ መንገድ የገባው ሰኔ 22 ቀን 2017 ዓ.ም ሲሆን በቁጥጥር ስር የዋለውም ከገባ ከ8 ቀናት በኋላ ሐምሌ 1 ቀን እንደነበረ ተመልክቷል። ከሀገሩ ከወጣ ዓመታትን እንዳስቆጠረ ከሰሞኑ በነበረው ችሎት ያስረዳው ሀዱሽ በሊቢያ አቋርጦ ወደ ጣሊያን ከዚያም ፈረንሳይ መሻገሩንም ተናግሮ ነበር። ከፈረንሳይ በትንሽ ጀልባ ተሳፍሮ ኢንግሊሽ ቻናልን አቋርጦ ወደ ዩናይትድ ኪንግደም የገባ ሲሆን ለዚህ ጉዞም 1800 ዩሮ መክፈሉንም ለፍርድ ቤቱ አስረድቷል። ሀዱሽ ኢትዮጵያ ውስጥ በነበረበት ወቅት የስፖርት መምህር እንደነበረ ለፍርድ ቤት የገለጸ ሲሆን ፍርድ ቤቱ የሀዱሽን ዕድሜ 41 ነው ቢልም እርሱ ግን ዕድሜ 38 ነው ሲል ገልጿል። በኮልቸስተርን ከተማ ለ3 ቀናት በነበረው ችሎትም አራዊት አይደለሁም፣ እኔ ክርስቲያን ነኝ፣ እንዲህ አይነት ነገሮችን አላደርግም፣ አላደረኩም፣ እነዚህ ልጆች ናቸው፣ ንጹህ ልጆች ናቸው፣ ልጄ ይሆናሉ፣ ፈጽሞ አልፈጸምኩም ሲል የቀረበበትን ክስ ውድቅ አድርጎ ተከራክሯል። ነገር ግን የፍርድ ቤቱ ዳኛ ክሪስቶፈር ዊሊያምስ ሀዱሽ የምስክርነት ቃሉን ለመስጠት ሲል የፈጠራቸው ናቸው ሲል የእሱን ንግግር አጣጥለውበታል። በከተማዋ ማዕከል ሰኔ 30 ቀን 2017 ዓ.ም የትምህርት ቤት ጓደኞች ተሰባስበው ባገኛቸው ወቅትም ሀዱሽ ስሙን ቶማስ ብሎ እንደተዋወቃቸውና 2500 ዩሮ ከፍሎ ዩናይትድ ኪንግደም እንደገባ እንደነገራቸው በስፍራው የነበረ አንድ ታዳጊ ከሰሞኑ በዋለው ችሎት ምስክርነት መስጠቱንም መገናኛ ብዙሃኑ ጽፈዋል። በተጨማሪም ለአንደኛዋ አፍሪካ ነይ ጥሩ ሚስት ትሆኝኛለሽ እንዳለም ይሄው ታዳጊ ለፍርድ ቤቱ አስረድቷል። ታዳጊዎቹ በወቅቱ ፒዛ እየበሉ የነበሩ ሲሆን ከአንቺ አንድ ልጅ እፈልጋለሁ፣ ከጓደኛሽ ደግሞ አንድ ልጅ እፈልጋለሁ ሲል መናገሩን አንደኛዋ ታዳጊ ለፖሊስ ተናግራለች። ሀዱሽ በማግስቱም አንደኛዋን ታዳጊ ቆንጆ እንደሆነች እንዲሁም ሊስማት መሞከሩንና እጁን ጭኗ ላይ ማሳረፉንም ጭምር ምስክሮች ገልጸዋል ሲል ፍርድ ቤቱ አስረድቷል። በዚህ ወቅትም ልጅቷ በከፍተኛ ሁኔታ መደንገጧን ለመርማሪዎች ገልጻ አይ አይሆንም፣ 14 ዓመቴ ነው፣ ገና ሕፃን ነኝ ስትለው እድሜ ምንም ለውጥ የለውም በማለት ምላሽ እንደሰጣትም ለፍርድ ቤቱ በዝርዝር ተናግራለች። ውሳኔያቸውን ሲያስተላልፉት ዳኛ ዊሊያምስም የ14 ዓመት ልጅ እንደነበረች ታውቃለህ ወይ ሲሉ ተናግረው በወቅቱ የትምህርት ቤት ዩኒፎርም መልበሷን አስታውሳለሁ ብለዋል። የእስር ቅጣቱ ላይ ለመወሰን ፍርድ ቤቱ ለመስከረም 18 ቀን 2018 ዓ.ም ቀጠሮ ሰጥቶ መለያየቱም ተዘግቧል። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።